አንቺ እኔን እኛን የሚያጣላ ሰው መንገድ አንክፈት እባካችሁ በማለት ጀምራለሁኝ። ለሁላቸውም ቢሆን እኛ ከአንድ ጎን ከሆነ ውስጣችን ገብቶ በፖለቲካ ምክንያት የሚያጋጨን ሰው አፍሮ ስለሚመለስ ሁላችሁም አንዳች ነገር ባገኛችሁት ነገር ላይ አትጠናከሩ ነው የምለው። ምክንያቱም ሀሳብ እየሰጣችሁ ወሬውን አታዳብሩ ወይም ለሌላ ሰው አታረማምዱት። እኛ አንድ ስንሆንና በአንድ አይነት ስንቆም ነው የሚያምርብን። ምክንያቱም የእኛ ጠላቶች የእኛ መከፋፈልና የእኛ መለያየት የእኛን ረብሻ ስለሚፈልጉ ከዛ ሀሳባችን ሁላችንም ልንጠነቀቅ ይገባላሉ። የሰው ልጅ ሁሉም የሰው ልጅ ነውና ይሳሳታል፣ ያጠፋል። ነገር ግን ግማሾቻችን ዝም በማለት የአንድ ወገን ረብሻን አንድ ወገን ማብረድ ይቻላል ብዬ አስባለሁ። ይህን ስላችሁ በምክንያት ነው። ምክንያቱም ብዙ ሰዎች በአሁኑ ሰዓት አንዱ አንዱን ወግኖ ጸብና ጠብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የአላህ ረህመትና እዝነት አይለያችሁ እያልኩ ዛሬ አንዳንድ ነገሮችን ለማውራት ወደ እናንተ ብቅ ብያለሁ። ለወራም የፈለግኩት ነገር አንዳንድ ሰዎች አላችሁ ዝም ብላችሁ በሆነ ባልሆነው ነገር ብዙ ነገር የምትናገሩ፣ እንዲሁም አንዱን ወገን ወክላችሁ አንዱን ወገን የምትሳደቡና አንዱን ወገን የምትተቹ ሰዎች አላችሁ። በዛ ጉዳይ ትንሽ እኔም የተሰማኝን ለማለት ነው የመጣሁት። ምክንያቱም አንድን ሰው አንድ ሰው ወክሎ መናገር ከባድ ነው። እስኪ ተረጋጉ። መረጋጋት ለሰው ልጅ ትልቅ ነገር ነው። ምክንያቱም እዛ ጋም ያለው እውነታ ሌላ ነው፣ እዛ ጋም ያለው እውነታ ሌላ ነው። ነገር ግን እውነታውን ሳያውቅ ዝም ብሎ ውስጥ ገብቶ የሚናገር ሰው ጥሩ አይደለም። ምክንያቱም መጀመሪያ እውነት ትቀደማለች። በተለይ ከ8 ቀን በፊት በተፈጠረው ነገር ብዙዎቻችሁ ብዙ ነገር ብዙ ትችት አይቻለሁ። ምን አገባችሁ ምን አገባችሁ እስከ ማለት ድረስ ማለት ነው። ነገር ግን ይህ ለእኛ አይጠቅመንም። ለእኛ የሚጠቅመን እኛ ሁላችንም ኢትዮጵያውያን አንድ ስንሆን ነው። ሁላችንም ስንደጋገፍ ነው የሚያምርብን። እነሱ ጁንታ የሚባለው አካል የእኛን መከፋፈል ነው የሚፈልገው እኮ፣ ይሄን ታውቃላችሁ። ምክንያቱም ጸብ የሚቀሰቅሰው እኛን በመከፋፈል ነው። ሙስሊሙን ከክርስቲያኑ ጋር፣ ሌላውን ብሔር ከሌላው ብሔር ጋር በመለያየት ነው የእሱ ረብሻ ማለት ነው። እና እንደዛም ሲሆንላቸው ነው ለእነሱ የሚመቻቸው። ስለዚህ እንንቃ። እኛ ምን ሆነናል? መንቃት አለብን። እኛ ላይ የሚሴራው ሴራ ገብቶናል እኮ፣ ያልገባው ህብረተሰብ ትንሽ ነው። ሁላችንም ሊገባን ይገባል። ምክንያቱም የእነሱ ዓላማ እኛን መለያየት ነው። አንዳንድ ፖለቲከኞች እኛን ከለያዩ በኋላ ነው ብዙ ነገር መናገር የሚመቻቸው ማለት ነው። ምክንያቱም በዛ ታከክ አድርገው እኛ እዚህ ጋር ጸብ ስንፈጥርላቸው ለእነሱ የተመቻቸ መንገድ ነው ማለት ነው የእኛ ጸብ ፈጠራ። ስለዚህ እንንቃ ለማለት ያክል ነው። ሁላችሁም መንቃት አለብን። ይሄን ነገር እስከ መቼ ድረስ ነው የምንፈዘው? ሊያባሉን ሊያጨቃጭቁን የሚነሱ አካሎችን እኛ ዝም በማለት ነው ማሳፈር ያለብን ማለት ነው። እኛ እነሱ ያን ነገር አንቀሳቅሰው ሊያጣሉን ሲያስቡ እኛ ተቀብለን ያን ነገር ካላናፈስ ነው ወይም እኔ ጋር ሲደርስ እኔ ተቀብዬ ለእናንተ ታላሰማሁት እኔው ጋር ታስቀረሁት ብዙ ለውጥ ይኖረዋል። ስለዚህ እባካችሁ የሆነ ጸብ ነገር አግኝታችሁ ወደ ሚዲያ የምታመጡ ሰዎች ተቆጠቡ። ጥሩን ነገር እንጂ መጥፎን ነገር ለሰው አታስተላልፉ። ምክንያቱም መልካምነት እንማር። እርስ በርሳችን የሚያጣላ ነገር አትናገሩ። ሚዲያ ላይ ወጣችሁ የአንዱን ብሔር አትሳደቡ፣ ወይም የአንዱን ሃይማኖት አታቋሹ። ምክንያቱም አንድ ሰው ሃይማኖቱን የሚወድ ሰው የሰው ሃይማኖት አይሳደብም፣ የሰው ሃይማኖትም አያጥላላም። ምክንያቱም አንድ ሰው ሃይማኖቱ ሲከበርለት ነው፣ የራሱን ሃይማኖት ሲያከብር ነው ሌላው የሚያከብርለት። እኔ እዚህ ጋር መጥቼ የእናንተን ሃይማኖት ስሳደብ እናንተም የኔን ሃይማኖት የማትሳደቡበት ምንም አይነት ምክንያት የለም። ምክንያቱም እኔ ጀመርኩላችሁና። ስለዚህ ሁላችሁም የሰው ሃይማኖት ሚዲያ ላይ ወጥታችሁ ተሳድባችሁ የእናንተ ሃይማኖት ሲሰደብባችሁ ብዙ የምትሆኑ ሰዎች ስህተት ነው። ምክንያቱም መጀመሪያ እናንተ ባትሳደቡ የእናንተ አይሰደብም ነበር። ይህንን በደንብ ልታውቁት ይገባል። እና ጠላቶቻችንን እኛ ማሳፈር የምንችለው እኛ ዝም በማለት ነው። ዝም ካልን ምንም አይነት ነገር እነሱ support የሚያደርጉትን እንድንጣላላቸው የሚቀሰቅሱትን ነገር እኛ ዝም በማለት ካሳፈርናቸው ይህ ለእነሱ ኪሳራ ነው። ግን ካናፈስንላቸው ወይም ካንቀሳቀስንላቸው ለእነሱ ትልቅ ነገር ነው ማለት ነው። ምክንያቱም ባለፈው 8 ቀን ውስጥ በጣም ብዙ ረብሻ ነበረ። ብዙዎቹ እየተሰዳደቡ ይገኛል። እኔ እዚህ ጋ እነዚህ ናቸው ወይም በእንትን ነው ብዬ መናገር አልፈልግም። ምክንያቱም እኔም ወደ እነሱ መግባት አልፈልግም። የተሰማኝን ሀሳብ በዚህ መልኩ ተገለጽኩ። ሌላ ነገር መናገር አያስፈልገኝም። ስለዚህ እኔ እንደኔ አመለካከትና እንደኔ የተሰማኝን ነገር ለመናገር ያክል ዝምታን እንምረጥ። ከቻል ጥሩ ነገር እንናገር፣ ካልቻልን ዝም እንበል። ዝምታ እኮ ለሰው ልጅ ወርቅ ነው። ዝም ካልን በቃ ዝምታን መረጥን ማለት ነው። በዝምታ ውስጥ ብዙ ነገር ማስተዋል ይቻላል። አንድ ሰው ዝም ካለ በውስጡ የሆነ ነገር መናገር የማይፈልገው ነገር እንዳለ ግልጽ ነው። ስለዚህ መጥፎ ነገር ሲመጣብን ዝም በማለት እናሳልፈው። እርስ በርሳችን አንጣላ፣ አንጨቃጨቅ፣ ለእኛ አይጠቅመንም ማለት ነው። እኛ ያለብን ከኛ ጋር የሚጠቅመንን ነገር እና ከኛ ጋር እኛን ውጤታማ ሊያደርገን የሚችለውን ነገር ነው መከተልና መስራት ያለብን። እነሱ እዛ ጋር ስለተነጋገሩ እኛም እነሱን ተከትለን ሚዲያውን ማጨናነቅ የለብንም። በተለይ በተለይ ቲክቶክ ላይ ለየት ያለ የፖለቲካ ሜዳ ሆኗል ቲክቶክ ማለት ነው። ደግነቱን ብዙ አልገባም። ምክንያቱም እዛ ውስጥ ገብቼ ምንን ሰምቼ እወጣለሁኝ እና ምንስ ፍለጋ እገባለሁ። ያው መቼም አንዳንድ ጊዜ የሆነ ነገር አለ አይደል፣ ሰለል ማድረግ አይቀርም። ያን እንደዛ ሰለል ሳረግ ብዙ ነገሮችን እመለከታለሁ። ስለዚህ ዛሬ ለማለት የፈለግኩት ግልጽ ለማድረግ ያክል ሁላችንም ራሳችንን እንሆን፣ ራሳችንን እናክብር፣ የራሳችንን ነገር ተጠበቅን ሰው አይነካንም። ምክንያቱም የራስ የሰውን ነገር መጠበቅ ማለት ነው። እዛ ጋር ሄዳችሁ ሰውን ስትሳደቡ፣ ሰውን ስትዘልፉ እና ማን ዝም ይላችኋል? እናንተ እዛ ጋር ሄዳችሁ የሰውን ብሔር ወይም የሰውን ሃይማኖት ወይም ሰውን ስታንቋሽሹ ያ ሰውዬ ዝም እንዴት ይላችኋል? እሱም እኮ ጨጓራ አለው። ስለዚህ አለ ጨጓራ የተፈጠረ ሰው የለም። ግን ሁላችንም ራሳችንን ብንሆን፣ በሰው ላይ ባንዘል፣ ባንጨፍር መልካም ነው ብዬ አስባለሁ። ማለት በቃ ሰውን ሲያትነካቸው፣ ሁላችንም ሰውን ካልነካን መከባበር ለእኛ ቀላል ነው ማለት ነው። ምክንያቱም መጀመሪያ የሰው ልጅን መከባበር ነው ትልቅ ደረጃ የሚያደርሰው ማለት ነው። እና ይህን ለማለት ያክል ነው። ውድ ቤተሰቦቼ፣ ውድ ሀገሬ ልጆች፣ የተሰማኝን ስሜት በዚህ መልኩ ተናገርኩኝ። እኔም የተሰማኝን አውቃለሁ። ሁላችሁም የራሳችሁ ስሜት ይኖራችኋል። ሁሉም ሰው በስሜት ነው የሚናገረው። ግን ስሜትን መከተል አንዳንድ ጊዜ ጥሩ አይደለም። መልካም ነገር ሲሆን እንጂ ስሜትን መከተል ያለብን መጥፎ ነገር ሲሆን ከሸይጧን ወጣ ማለት ይኖርብናል ለማለት ያክል ነው። ይህን ለማለት ያክል ነው። ውድ የሀገሬ ልጆች፣ ይህን ቪዲዮ አዲስ ለምትመለከቱት ሀሳብ አስተያየታችሁን በማጋራት አብሮነታችሁን አሳዩኝ እላለሁ። ቪዲዮን እስከ መጨረሻው ድረስም ለተከታተላችሁት ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ እያልኩ በዛሬው እሰናበታችኋለሁ። ሰላም ቆዩ።